ዛሬ ለየት ባለ content ነው የመጣሁት። በቲክቶክ Creative Award በ best informative ዙሪያ ያለኝን ሀሳብ ለመስጠት ነው። ቪዲዮን ስሙት።
እግዚአብሔር ይመስገን፣ ጌታ ክብሩን ይውሰድ። ይህ ነገር ግን አልበዛም? አመት አመት ሁለተኛችን ነው። ቀጣይ አመትም ያው ሃትሪክ እንሰራለን። ለጊዜው እነሱ ጋር ይቀመጥ፣ መተን እንወስደዋለን። ለሁላችሁም ለመረጣችሁኝ ከልብ ከልብ አመሰግናለሁ። ይሄ የእናንተም ነው። ያው በዚህ ህዝቡ የሚያምነውን ሰው መርጧል። Information የሚያገኝበትንም ሰው ትክክለኛውን ሰው መርጧል ብዬ አስባለሁ።
በመጀመሪያ ደረጃ እንኳን ደስ ያለህ ለማለት እወዳለሁ። ነገር ግን አሁን ከተናገርከው ንግግር አንጻር ሀሳብ አለኝ። እውነቱን ለመናገር እጅግ በጣም በትዕቢት የተሞላ፣ በትምክህት የተሞላ ንግግር ነው የተናገርከው። ይሄ ደግሞ በጣም ልክ ያልሆነ ነገር ነው። ሐዋርያው ያዕቆብ በያዕቆብ መልእክት ምዕራፍ 4 ከቁጥር 16 ላይ እንደዚህ ይላል፣ አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህ ያለ ትምክህት ሁሉ ክፉ ነው ይላል። ማለት ትዕቢተኛ መሆን ወይም ደግሞ በራስ መመካት በጣም ከባድ ነገር ነው። እንደዚህ አይነት ንግግሮች በኋላ ላይ ይጥላሉ። ሲጥሉ ደግሞ አወዳደቃቸው በጣም የከፋ ነው። እንግዲህ ዓመት ዓመት የኛ ሆኗል፣ የሚቀጥለውንም ለሶስተኛ ዙር እኛ እንወስዳለን፣ አስቀምጡልን፣ መተን ነው የምንወስደው ምናምን። ነገም እኮ ህዝቡ ነው የሚመርጠው። አሁን የተናገርከው ንግግር የሚሰማው ህዝብ ነው ነገም የሚመርጠው። እውነቱን ለመናገር ከብሩክ ኒውስ ጋር ያላችሁ ርቀት ያን ያህል በጣም የሰፋ አይደለም። በስራ ዙሪያ ላይ ብሩክ አሁን ባለው አቋሙ ቢበልጥ ነው እንጂ ከአንተ አያንስም። ይሄ በጣም ሀቅ ነው። ብሩክ የሚሰራቸው ስራዎች እጅግ በጣም የሚገራርሙ ስራዎች ናቸው። Of course ያንተም ስራዎች በጣም የተወደዱ ናቸው። ግን ያን ያህል ከብሩክ ጋር እውነቱን ለመናገር ሰፊ ልዩነት የላችሁም። ብሩኬ በዚሁ እንድትቀጥል፣ ነገም የተሻለ ሰርተህ እንድትመጣ ሀሳብ መስጠት ፈልጋለሁ። ሙሴ ግን የተናገርከው ንግግር እጅግ በጣም በትዕቢት የተሞላ ነው። I know ጎበዝ ነህ። ይሄ ንግግር ግን በጣም መጥፎ ነው። ትዕቢት ይጥላል። ምንድን ያልከው? ቀጣይም ዓመት መተን እንወስደዋለን፣ አስቀምጡልን። መጽሐፍ ቅዱስ ግን ሲናገር ምን እንደሚል ታውቃለህ? ነገ ጌታ ቢፈቅድ ብንኖር፣ መጽሐፍ ሲናገር የነገ ህይወታችን በጌታ ኢየሱስ እጅ ላይ ነው ያለው። በትዕቢት ተሞልተን ነገ መጥቼ ወስደዋለሁ። ነገ ሰው ምን እንደሚያጋጥመው አይታወቅም። ስለዚህ ጌታ ኢየሱስ ክርስቶስ ከአሁን ከገባበት እልህና ትዕቢት ይለይ። Of course ብዙ ክርስቲያኑም ሁሉም የሚወድ፣ ሙስሊሙም የሚወድ ነበረ። አሁን ግን ይሄ የትዕቢት ንግግር ግን ፍጻሜው የሚያምር አይመስለኝም። ሁለታችሁ የምትሰሩት ስራ በጣም የተወደደ ነው። Nowadays ግን የብሩክ ስራዎች በጣም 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 me personally በጣም ነው የምወዳቸው እና ከትዕቢት መራቅ በጣም አስፈላጊ ነው። ነገም የሚመርጥ ይህ ህዝብ ነው እና በዚህ ልክ confident ሆኖ እኛ ነው የምንወስደው ምናምን ማለቱ አግባብ አይመስለኝም። በኋላ ልታይ ልታይ በኋላ ላይ ደብቁኝን ያመጣል ይላል። እና አንድ ቪዲዮ ሰርቼ ነበር የመጣሁት እና ከዚህ ከቲክቶክ award ጋር ተያይዞ የቲክቶክ Creative Award እንግዲህ በዚህ በዓለማዊ በብዙ አይነት content ሰዎች ተመርጠዋል። በዚህ በቲክቶክ Creative Award ዙሪያ ላይ በ best informative፣ ጥሩ መረጃ በማድረስ፣ በ creativity፣ በምግብ፣ በ tour and travel፣ በተለያዩ አይነቶች ያው ሰዎች ድምፅ ሰጥተው በዚህ በቲክቶክ Creative Award ውድድር ተካሂዶ ነበር እና ያው በጣም ደስ ይላል። ሰው መርጧል። ሀሳብ የሰጠሁት በዚህ በ best informative መረጃዎችን በመስጠት ዙሪያ ላይ በሚለው ሙሴ ሰለሞን ነበር የተመረጠው እና በጣም አሪፍ ልጅ ነው ሙሴ። ጥሩ ሀሳብ ነው የሚሰጠው፣ ደስ ደስ የሚል ሀሳብ ነው የሚሰጠው። ግን እዛ መድረክ ላይ ቀርቦ የተናገረው ንግግር ግን በጣም የትዕቢት ንግግር ነው። በጣም የትዕቢት ንግግር። አመት አመት በቃ እኛ ነው የምንወስደው ምናምን ነገር፣ የሚቀጥለውንም አመት አስቀምጡልን መተን እንወስደዋለን አይነት ነገር። ያዕቆብ ሲናገር እኮ ጌታ ቢፈቅድ ብንኖር ነው ያለው። ትዕቢት ደግሞ ሰውን ይጥላል። የሆነ ብሩክ ኒውስን target ያደረገ ንግግር ነው ይመስል፣ ብሩክ ኒውስን target ያደረገ ነገር። ብሩክ ኒውስ እውነቱን ለመናገር በጣም የሚገርም ልጅ ነው። በጣም የሚገርም ልጅ። እውነቱን ለመናገር ብሩክ ኒውስ በጣም ጎበዝ ልጅ ነው። Even የመረጃ አወቃቀሩ በራሱ የመረጃ አወቃቀሩ፣ መረጃዎችን የሚያቀርብበት ምናምን ነገር የብሩክ ኒውስ በጣም፣ ሁለቱም ጎበዞች ናቸው። Honestly speaking ጎበዞች ናቸው። እኛ ከሃይማኖታቸው ምንም ችግር የለብንም። ግን የሙሴ ሰለሞን የዛ የመድረክ ንግግር intentionally ተንኮል የተቀላቀለበት፣ በጣም በትዕቢት የተሞላ፣ በጣም በትዕቢት የተሞላ። ክርስቶስ is not even polite. Oh my God. ሞገስ የሚሰጥ by the way እግዚአብሔር ነው። አዎ፣ ምንድን ነው ያለው? The first time was so nice, I had to do it twice. The first time you so nice, I had to do it twice. የመጀመሪያው አሪፍ ነበር፣ ሁለተኛውን ምናምን ወስዷል። በጣም ይሄ በጣም ትዕቢት ነው እና ሰው ነው ሞገስ የሚሰጠው አይደለ? ሰው ነው።
እሺ ኢዮሲ block ሳረግ፣ ኢዮሲ የሚባለው ማለት block ነው ማድረግ፣ ጌታ በሚያውቀው block። አይ በምሰጠው ሀሳብ ላይ፣ አሁን እኔ በምናገረው ሀሳብ ላይ negative ሀሳብ የምትሰጡ ኦርቶዶክስን ብትሆኑ ማንም ብትሆኑ block ነው ማድረጋችሁ። አሁን በምናገረው ሀሳብ ላይ የማይሆን ነገር የምትናገሩ ምናምን ፍታ ወደዛ ምናምን ምናገባ የምትሉ ሰዎች ብትኖሩ block ነው ማድረጋችሁ። ከልቤ የምናገረው አርፋችሁ ብትቀመጡ ይሻላል። Block ነው ማድረጋችሁ እና ሀሳቤን ማስተላለፍ መብቴ ነው። ካልተመቸ መውጣት ይችላል። አንድ ሰው ለምን አይቀርም? አንድ ግለሰብ እና እንደዚህ አይነት ትዕቢት አይጠቅምም። እንደዚህ ከፍታ ቦታ ላይ ስትወጣ ትዕቢተኛ መሆን በጣም ጥሩ አይደለም፣ ያዋርዳል። ትዕቢተኛ መሆን በጣም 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 ያዋርዳል። በጣም ጥሩ አይደለም። ትዕቢት በጣም መጥፎ ነው። ሰው እሺ፣ አሁን block ማድረጉን እቀጥለዋለሁ። እያንዳንዳችሁ ነው block ማድረጋችሁ ተናግሬያለሁ። እና ደግሞ ከ block አልፈታህም። አሁን ስናገር የማይሆን ጽሁፍ የምትጽፉት ሰዎች block አረጋችኋለሁ። ከዛ ከ block አልፈታችሁም። Block አረጋችኋለሁ፣ ከ block አላወጣችሁም። Block አረጋችኋለሁ፣ ከ block አላወጣችሁም። So ካልተመቸ ሀሳብ ጸጥ ብለህ አዳምጥ ወይ ትምህርት ሲጀምር ተመለስ። ካልተመቻችሁ okay፣ በጣም ደስ ይለኛል block ሳረጋችሁ። በነገራችን በጣም ማለት ነው እንደዚህ የምትናገሩት ሰዎች okay፣ block አንዴ እያጸዳኋችሁ ልሂድ፣ እያጸዳኋችሁ ልሂድ። Yeah፣ በማይመለከታችሁ ቦታ አትግቡ። ስለዚህ ትዕቢት በጣም መጥፎ ነው። ትዕቢት በጣም መጥፎ ነው። ሃይማኖት እኛ አይመለከተንም። ብሩክ ኒውስ ለሙስሊሞችም ቪዲዮ ይሰራል፣ ለፕሮቴስታንቶችም ቪዲዮ ይሰራል። በቃ መረጃ ነው። መረጃ ለማንም ሰው ነው የሚያደርሰው ብሩክ ኒውስ። ያኛውም ልጅ እንደዛው። Okay፣ ሁሉም ሃይማኖታቸውን ብሩክ ኦርቶዶክስ ነው፣ ክርስቲያን ነው። ብሩክ ኦርቶዶክስ ክርስቲያን ነው። ብሩክ ኦርቶዶክስ። ስለዚህ ሃይማኖታቸው ሃይማኖታቸው ነው። እሱ የራሳቸው እንትን ነው። ሃይማኖት የግል ነው። ሃይማኖት ገና በመጀመሪያ ደረጃ የግል ነው እና ግን ትዕቢት ንግግር ጥሩ አይደለም። So ላስተላልፍላችሁ የመጣሁት በዚህ አጋጣሚ ምንድን ነው፣ በትዕቢት መወጠር በጣም መጥፎ ነው። ነገ ይሄው ህዝብ ነው የሚያገኝ፣ ነገም ይሄው ህዝብ ነው የሚመርጥ፣ ነገ ይሄው ህዝብ ይጥላል። ያከበረ ህዝብ መልሶ ያወርዳል። So ከእንደዚህ አይነት ነገር ተቆጠቡ። እንዲህ አይነት ነገር ውስጥ አትግቡ። እግዚአብሔር አደረ እሰይ፣ በቃ ተመስገን። ሞገስ ሆነ አይደለ ሰው አገኘ፣ ተሳካ፣ እሰይ፣ በጣም አሪፍ፣ እግዚአብሔርን አመስግን። ህዝቡ ትክክለኛ መረጃ ማን እንደሚሰጠው ለይቷል፣ አውቋል። Last year አድርገነው ነበረ እና this year ም አደረግነው እና ይሄ ነገር ሁሌ እኛ መውሰድ ብቻ ሆነ ስራችን። Hat-trick እንሰራለን፣ ለ next week ም አስቀምጡልን መተን እንወስደዋለን ምናምን አይነት ነገር በጣም this is too much። Anyways ልክ አይደለም። ከትዕቢት ክርስቲያኖች ራቁ። Okay፣ ክርስቲያኖች ራቁ። ወደ ሀሳባችን እንመለሳ። So በዚህ ዙሪያ ላይ ያለኝም ምልከታ ሰጥቼ ነው የመጣሁት። በእነዚህ አይነት ዙሪያ ላይ የግሌ ምልከታ አስቀምጬ ነው የመጣሁት። የተመቻችሁ ሰዎች ቪዲዮውን ማባዛት ትችላላችሁ። Whatever ደስ እንዳላችሁ እንደሙዳችሁ። እኔ ግን የራሴ ሚዲያ ስለሆነ የተሰማኝን ነገር ተናግሬያለሁ። የትዕቢት መጨረሻ ውድቀት ነው። በትዕቢት የሚሞላ ሰው መጨረሻው ውድቀት ነው እና ከዛ አንጻር ልክ አይደለም። ትዕቢት ልክ አይደለም። Okay ሄኖክ you will okay ሄኖክ። እሺ፣ እንዴት ናችሁ? ሁሉ ሰላም? ድል በድል እንዴት ነው? ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። በጣም በሚገርም ሁኔታ መቼም እንግሊዘኛ ለማወቅ እኮ እንደው መታደል እኮ ነው። አየህ አይደል? ኧረ መድኃኒዓለም እንደኔ እንኳን በቃ መታደል። ማን ስማለህ ማን ተርጉማለህ ልደት። አሁን ትርጉሙን ባታውቀው ነው እኮ ከዚህ ሁሉ ማታ አትገባም ነበር። እንደኔ አማርኛ ባሰማ አሁን ሰምተህ ዝም ብለህ አጨብጭበህ ነበር የምትወጣ። እንግሊዘኛ መስማት እኮ ነው የኔ ጉዳይ። አትሳቅ ተመስገን፣ እውነት ነው። ግን በጣም በሚገርም ሁኔታ አሁን ስታብራራው ትክክል እኮ ነው፣ እውነት እኮ ነው። ክርስቲያንም የሆነ ሰው እኮ በትዕቢት መወጠር መቻል የለበትም። ትህትናንን ገንዘብ ማድረግ አለበት። ምናልባት ደግሞ እኮ በጣም በሚገርም ሁኔታ እኮ ያንን ዜና የሚናገረው እኮ ሂዶ አነፍንፎ ምናምን ፈልጎ ምናምን አይደለም፣ paparazzi ሆኖ አይደለም።
በቃ የሆኑ ሰዎች በቃ የለቀቁትን ዜና ሰዎች ላያገኙት ወይም ላይሰሙት ይችላሉ። ስለዚህ ቲክቶክ ላይ ሰው አለ፣ አምጥቶ እዛ ለቃቅሞ አመጣና ለእኛ ሰጠና በቃ እንደኛ ተባለ። ሲጀመር ያው ውድድር ሲባል ምንድን ነው፣ እንዲህ አይነት ነገሮች መኖራቸው አይቀርም። ልደትዬ ምን መሰለህ፣ እንደዚህ ፉክክሩ እንዲደምቅ አንዳንድ ጊዜ እንደዚህ አይነት ሰዎች መቼም ይከሰታሉ። ዝም ብሎ ማለት ነው እንጂ አሁን እሱ ምን አሁን ቲክቶክ ላይ ምኑን እንትን ሰጦን ምን አድርጎልን ቢነግረን ዶላር ይህን ያልተመነዘረ፣ ፓውንድ ይህን ያልተመነዘረ ነው። ይህንንም ደግሞ የኢትዮጵያ ብሔራዊ ባንክ ሁልጊዜ ይነግረናል እኮ። ጠዋት 2 ሰዓት ላይ ቴሌቪዥን ብከፍት እኮ ነው ያገኘዋል። ያን ዶላር 120 ብር ተመነዘረ ምናምን፣ አዋሽ ባንክ እንዲመነዘረው ምናምን የሚለውን ማለት ነው። የሆነ ሆኖ ነፍስን በዚህ ዝቅ አታድርግ። ምን ደግሞ ምን ያደርጋል ወንድም አለም። ደህና ዋላችሁ ግን እንዴት ዋላችሁ ብያለሁ ወንድም አለም። ደግሞ ዛሬ አምሮብሃል። ምንድን ነው? ፈለገ ስለሌለ ነው መሰል።
አረ ፈለገ ስለሌለ by the way አንዱ ያ ጥሩ ጥሩ አስታውሱ መምህር፣ የዚች ጋር አንድ ሀሳብ ሰጥቼ ልሂድ። እውነትን ለመናገር እቺን 3 ቀን ማለት ነው፣ እቺን 3 ቀን ወዜ ተመለሰ፣ ወዜ መጣ። ይኸው ፊቴ ሙልት አለ፣ ወዜ ተመለሰ። የሚጨቀጭቀኝ የለ፣ የሚጨቀጭቀኝ የለ፣ የሚያደርቀኝ የለ። በቃ ወዜ ተመለሰ። ሰላም ተኝቼ ሰላም እነሳለሁ። ጸሎት ያቋረጥኩት ልጅ ይኸው ጸሎት ጀመርኩ። ፈለገ ሲሄድ ጸሎት ጀመርኩ በስነ ስርዓት፣ ወዜ ተመለሰ። ማዘር ዛሬ ቤት ሄጄ ነበር። የሚገርም ተሜ ማዘር ጋ ሄጄ ነበር ጠዋት። ለምን ቅርብ ሰዓት ማዘር ጋ ሄጄ ነበር። እንዲህ እንዳየችኝ ይሄ እኔ ልጅ ነው አለች። እንደዚህ ወዛሚው እኮ መቼ ነው? ላለፉት 2-3 ወራት ጥቁር ብለብኝ ግርጥት ብለብኝ ነበረ። ምን ሆነ ነው ምናምን ነገር አለች። እንደ መዥገር ተጣብቆብኝ አልኩ። ተሸክሜ የምዞረው ተንቀሳቃሽ ህመም አለ አልኳት። ማታ ማታ ብቻ ነው ከኔ ላይ የሚወርደው። እዚህ አናቴ ላይ ጉብ ያለ ነበር። እንደዚህ ተሸክሜ የምዞረው ችግር አዝዬ ነበር የምዞረው አልኳት። ማዘር በጣም አዘነች። Please ይሄን ነገር ውሳኔ መወሰን አለብህ አለች። ውሳኔ መወሰን አለብህ ምናምን። እኔም ለውጤን አየሁት። መምህር በጣም እግዚአብሔር ባርኮት ቆንጆ ነገር ነው ሰው። እኔም ራሴን አየሁት። ሳየው እውነትም ለውጥ አለኝ። እንዲህ ስል ደግሞ እያንዳንድሽ እዛ record አድርገሽ እንዳትልኪ። ፈለገ በጣም የምወደው ወንድሜ ነው። እውነቱን ለመናገር መምህር፣ እውነቱን ለመናገር በጣም በቃ ያናድደኛል። እውነት ነው፣ ቅጥል ነው የሚያደርገኝ። ቢሆንም ግን ደግሞ በቃ በጣም የሚገርም ወንድሜ ነው። አሁን ደግሞ ተመስገንን ሰጥቶኛል። ይኸው እኔ ጋ ነበር ሰሞኑን እና ግን ዲያቆን ፈለገ አልነጋ አለ እኮ ነገ እናንተ ሰዎች እውነት አልነጋ አለ ነገ እስክንገናኝ ድረስ። Anyways ወደ ሀሳባችን ደግሞ እቺን record አድርጉለት እና ልደት ናፍቆ ምናምን ምናምን በሉ። ደግሞ ልደት ናፍቆ live ላይ ምናምን እንዲህ እያወራ እያለ ምናምን ነገር እንዳትሉ። ደግሞ ልደት ናፍቆ እንዲህ እያወራ
live እጄን አውጥቻለሁ። እንደ ጎበዝ ተማሪ እጄን አውጥቻለሁ።
ወይ ተሜ።
እኔ ታውቃለህ እንደማልዋሽ እና ልደት ደብሮት ከፍቶ እንዳታወርደኝ፣ ልታወርደኝ ነው።
አረ።
እኮ ደብሮት ከፍቶት ያለፈለገ ብርድ ብርድ ብሎት እንዴ እና በጣም ያለፈለገ መቀመጥ አይደለም ማውራት አይችልም። የምር ያለፈለገ ምሳ አይበላም ልደት እና በጣም ደብሮት ነበረ። ዛሬ ወዲያው ስደውልለት ኧረ በቃ ከአዲስ አበባ ገብቻለሁ ፍልውሃ እየታጠብኩ ነው ምናምን ነው ያለው ፈለገ። እና ያለ ፈለገ መኖር የማይችል ሰው ቢኖር ጸጌ።
ጸግሽ ከባድ። አረ እንዳጨርስ ነገ ግን ማለት ነው ለነገ ይሻላል። እና ወደ ትምህርት ወደ ሀሳባችን እንመለስ። ያው ዛሬ የተወሰኑ ትምህርቶች እንማማራለን።
Brothers እንዴት ናችሁ? ልደትዬ፣ ተቡዬ ሁላችሁንም ሰላም ብያለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ